ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ጠቅላይ ሚኒስትር አብይ አህመድ የዘንድሮን የዓለም አቀፍ እስላማዊ ፋይናንስ አዋርድ ሽልማት ተቀበሉ። በሀገር ነጻነት ላይ የሚደረግ ወንጀል የሚያስከትለው ተጠያቂነት ምን ያህል ያውቃሉ? ጀግናው መከላከያ ሰራዊትና ጥምር ጦሩ ጁንታው ላይ እያሳረፈ ባለው ፋታ የለሽ ምት የጁንታ አዋጊዎች ታጣቂውንና ጀሌውን በትነው እየፈረጠጡ ነው ተባለ። ኢትዮጵያ ለመጀመሪያ ጊዜ ከቡና ኤክስፖርት 1.4 ቢሊዮን ዶላር ገቢ ማግኘቷ ተገለጸ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጅቡቲ ይገኛሉ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ጠቅላይ ሚኒስትር አብይ አህመድ የዘንድሮን የዓለም አቀፍ እስላማዊ ፋይናንስ አዋርድ ሽልማት ተቀበሉ። ጠቅላይ ሚኒስትር አብይ አህመድ የዘንድሮን የዓለም አቀፍ እስላማዊ ፋይናንስ አዋርድ GIFA ሽልማት ተቀብለዋል። ጠቅላይ ሚኒስትር የዘንድሮው ተሸላሚ የሀገር መሪ ሆኖ ሽልማቱን ያሸነፉት በኢትዮጵያ ያለው የፋይናንስ ስርዓት እንዲዳብር ላበረከቱት አስተዋጽኦ ነው። ሽልማቱም በጅቡቲ አዘጋጅነት በተካሄደው 12ኛው ዓለም አቀፍ እስላማዊ ፋይናንስ አዋርድ ስነስርዓት ላይ ተረክበዋል። ኢትዮጵያ በፋይናንስ ዘርፍ ያካሄደችው ሰፊ ማሻሻያ በዓለም አቀፍ ደረጃ እውቅና እያገኘ መሆኑን ከሽልማቱ በኋላ የተናገሩት ጠቅላይ ሚኒስትር አብይ አህመድ እንደ ሀገር ዘርፉን አካታች ለማድረስ ስለተጓዝናቸው ምዕራፎች ይህን ሽልማት በመቀበሌ ክብር ይሰማኛል ብለዋል። ዓለም አቀፍ እስላማዊ ፋይናንስ አዋርድ የሀገራት መሪዎች በኢኮኖሚ መስክ አካታችነት እንዲኖርና የፋይናንስ ስርዓቱ ላይ ለሰሯቸው የሪፎርም ስራዎች የሚሰጥ እውቅና ነው። ከዚህ በፊት ይህንኑ ሽልማት ከተቀበሉት መካከል የማሌዥያ የቀድሞ ጠቅላይ ሚኒስትር፣ የፓኪስታኑ የቀድሞ ጠቅላይ ሚኒስትር፣ የኢንዶኔዥያው ፕሬዝዳንት፣ የደቡብ አፍሪካው ፕሬዝዳንት ራማፎሳ የሚጠቀሱ ናቸው። በሀገር ነጻነት ላይ የሚደረግ ወንጀል የሚያስከትለው ተጠያቂነት ምን ያህል እንደሆነ ያውቃሉ? በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ሕግ አንቀጽ 246 መሰረት ማንም ሰው ሀ የሀገሪቱ ነጻነት አደጋ ላይ ለመጣል ወይም ሀገሪቱ ሉዓላዊነቷን እንድታጣ ያደረገ፣ ለ የሀገሪቱ ነጻነት አደጋ ላይ ለመጣል የውጭ መንግስት ጣልቃ እንዲገባ ለመገፋፋት ወይም ሐመሩ ሐ የውጭ መንግስት የጠላትን ድርጊት በሀገሪቱ ላይ እንዲፈጽም ወይም ሀገሪቱ ከውጭ ሀገር መንግስት ጋር ጦርነት እንድትዋጋ ወይም የጠላትን ድርጊት እንዲፈጸምበት በጠላትነት እንድትከበብ ወይም እንድትያዝ በማሰብ ማናቸውም ድርጊት ያደረገ እንደሆነ ከ5 ዓመት እስከ 25 ዓመት በሚደርስ ጽኑ እስራት ወይም ነገሩ ከበድ በሆነ ጊዜ በዕድሜ ልኩ ጽኑ እስራት ወይም በሞት ያስቀጣል። የአሸባሪ ህወሓት አመራሮች የሚሰለጥኑበትና የሚደበቁበት የቆላ ተንቤን በረሃ በጊዜ በጀግና ሰራዊታችን መያዙ ጭንቅ ፈጥሮባቸዋል። ጀግናው መከላከያ ሰራዊትና ጥምር ጦሩ ጁንታው ላይ እያሳረፈ ባለው ፋታ የለሽ ምት የጁንታው አዋጊዎች ታጣቂውና ጀሌውን በትነው እየፈረጠጡ ነው። በዛሬው ዕለት በ05012015 ጁንታው በማይጸብሪ ግንባር በተወሰደበት እርምጃ አመራሩ በመፈርጠጥና ህይወቱን ለጊዜው በማትረፍ ታጣቂው ወደ ኋላ እንዳይሸሽና እንዲያልቅ ወስኖበት ከማይጸብሪ ወደ ሽሬ የሚያሻግረውን የተከዜ ድልድይ ብሎን በመፍታት ጥለውት ሄደዋል። በዚህም ምክንያት በአዋጊው የተከዳው ታጣቂውና ጀሌው ተስፋ በመቁረጥ ለወገን እጅ እየሰጠ ሲሆን በርካታ ቁጥር ያላቸው ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸው ከቦታው የደረሰ መረጃ ያሳያል።
ኢትዮጵያ ለመጀመሪያ ጊዜ ከቡና ኤክስፖርት 1.4 ቢሊዮን ዶላር ገቢ ማግኘቷ ተገለጸ። ኢትዮጵያ ለመጀመሪያ ጊዜ ከቡና ኤክስፖርት 1.4 ቢሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣኑ ከግብርና ሚኒስቴርና ከሌሎች አጋር ድርጅቶች ጋር በመሆን የዘንድሮ ዓመት የኢትዮጵያ የቡና ቀንን ቡናችንን ለአብሮነታችንና ለብልጽግናችን በሚል መሪ ቃል በተለያዩ ዝግጅቶች እያከበረ ይገኛል። የግብርና ሚኒስቴር ሚኒስትር ኡመር ሁሴን በመክፈቻ ንግግራቸው ላይ እንደተናገሩት የቡና ዘርፉ በግብርና ዘርፍ ካሉት የውጭ ምንዛሪ ግኝት የጎላ ድርሻ የነበረው ሲሆን በዘንድሮው ዓመት ከሌሎች ዓመታት በተለየ መልኩ ከ1.4 ቢሊዮን ዶላር ገቢ ማግኘቱን ገልጸዋል። ለዚህም አስተዋጽኦ ለነበራቸው ባለድርሻ አካላት የእውቅናና ሽልማት የሚሰጥበት መድረክ እንደሆነም አብራርተዋል። ጎረቤት ሀገር ኤርትራ በዛሬው ዕለት ከ42,000 የሚሆኑ ለ34 ወራት በከፍተኛ ሁኔታ የሰለጠኑ ኮማንዶዎችን አስመረቀች። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጅቡቲ ይገኛሉ። ጠቅላይ ሚኒስትር ወደ ጅቡቲ ያቀኑት ከቀዳማዊት እመቤት ዝናሽ ታያቸው እንዲሁም ከከፍተኛ ልዑካን ቡድን ጋር ነው። ጠቅላይ ሚኒስትር አብይና ቀዳማዊት እመቤት ዝናሽ ታያቸው በከፍተኛ ልዑካን ቡድን ጋር ጅቡቲ በደረሱት ወቅት ፕሬዝዳንት እስማኤል ኦማር ጌሌ ናቸው አቀባበል ያደረጉላቸው። ትላንት ዶክተር አብይ አህመድና ኢስማኤል ኦማር ጌሌ ለዶክተር ዊልያም ሩቶ በዓለ ሲመት ኬንያ ናይሮቢ እንደነበሩ ይታወሳል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የፋይናንስ ዘርፍ ለማሻሻል ባደረጉት ጥረት ኢትዮጵያን እንደ አውሮፓ አቆጣጠር የ2022 ዓለም እስላማዊ ፋይናንስ ሽልማት ተሸላሚ ሆነዋል። ሽልማታቸውን በጅቡቲ ተቀብለዋል። ታዋቂው የመኪና አምራች ኩባንያ ቮልቮ በኢትዮጵያ የመጀመሪያ የሆነው የጥገናና የሽያጭ ማዕከል በዱከም ከተማ ይፋ አድርጓል። ይፋ በማድረጊያው መርሃ ግብር ላይ እንደተገለጸው ቮልቮ በመላው ዓለም ካሉት 2201 ቅርንጫፎች መካከል አንዱ የሆነው ይህ በዱከም ከተማ የተመረቀው ማዕከል ነው። በስነ ስርዓቱ የኦሮሚያ ኢንቨስትመንት ቢሮ ኃላፊ አቶ ተሾመ አዱኛን ጨምሮ የቮልቮ አፍሪካ ዳይሬክተር፣ የስዊድን አምባሳደር እንዲሁም በርካታ ባለስልጣናት እና ጥሪ የተደረገላቸው እንግዶች ተገኝተው እንደነበር ተገልጿል። በህንድ ያስገድዶ መድፈር ወንጀል የተፈጸመባቸው እህትማማቾች ተሰቅለው ተገኙ። በህንድ ኡታር ፕራዴሽ ግዛት ሁለት ታዳጊ እህትማማቾች የአስገድዶ መድፈር ወንጀል ከተፈጸመባቸው በኋላ ከዛፍ ላይ ተሰቅለው መገኘታቸው ተሰምተዋል። ፖሊስ አስከሬኑ ረቡዕ ከሰዓት በኋላ በላክምፖር ወረዳ መገኘቱ ያስታወቀ ሲሆን የእህትማማቾቹ ቤተሰብ ልጃገረዶቹ ታፍነው ተወስደዋል የሚል ሪፖርት ካቀረቡ በኋላ ፖሊስ ምርመራ ጀምረዋል። በአስገድዶ መድፈር እና በግድያ ወንጀል የተከሰሱ ስድስት ሰዎች በቁጥጥር ስር የዋሉ ሲሆን የአስክሬን ምርመራ እንዲደረግ ወደ ሆስፒታል አስክሬናቸው መላኩን ፖሊስ ተናግረዋል። በ2020 በኡታር ፕራዴሽ ፓትሪስ አውራጃ ውስጥ አንዲት የ19 ዓመት ወጣት በቡድን አስገድዶ መድፈርና የግድያ ወንጀል ከተፈጸመባት በኋላ ህዝባዊ ቁጣ መቀስቀሱ ይታወሳል። አሁን የተከሰተው ጉዳይ በአካባቢ ነዋሪዎችና በተቃዋሚ ፓርቲዎች ዘንድ ከፍተኛ ተቃውሞ ቀስቅሷል። የልጃገረዶቹ እናት እንደተናገሩት በሞተር ሳይክሎች በመጡ ወንዶች መወሰዳቸውና እነሱን ለማስቆም ሲሞክሩ ጥቃት እንደደረሰባቸው ለሀገር ውስጥ መገናኛ ብዙሃን ተናግረዋል። በህንድ ሰሜናዊ ክልል የምትገኘው ኡታር ፕራዴሽ ከ2000 ሚሊዮን በላይ ህዝብ የሚኖርባት ሲሆን በሴቶች ላይ ተደጋጋሚ ጥቃት የሚፈጸምበት ግዛት ነች ተብሏል። ጌታቸው ረዳ ዛሬ መስከረም 5 2015 ዓ.ም በትግረኛና በአማርኛ መግለጫ ሰጥቷል። በትግረኛ የተናገራቸው በአማርኛ ያልተናገራቸው አንኳር ነጥቦች እንደሚከተለው ተተርጉመዋል። ምዕራብ ትግራይ አሁንም ቢሆን በወታደራዊ ኃይልም ቢሆን ሙሉ በሙሉ ነፃ እናወጣለን። ይህም ምንም የሚያጠራጥር ነገር የለውም። ምዕራብ ትግራይ ነፃ ከወጣን በኋላ ግን ባንክ ለማስጀመር የሆነ negotiation ያስፈልገናል። የኛ የሆነ ንብረት ማንም እንዲወስደው መፍቀድ የለብንም። ንብረታችንን ለመጠየቅ ወደድንም ጠላንም negotiation ያስፈልጋል። አንዳንዱን አሸነፍን እያለ ለምን ድርድር ይላሉ የሚል አለ። አንዳንዱ ደግሞ ስላልነገሩኝ ነው እንጂ ተሸንፈናል ማለት የሚል ሰው አለ። ምንም ማደናገር አያስፈልገው። ለሰላም ጥሪ የሚደረገው ስላሸነፍክ ስለተሸነፍክ አይደለም። በጦር ሜዳ የፈለገ ድል ብናስመዘግብ የሰላም ጥሪ ከማድረግ ግን ወደኋላ አንልም።
ባለፈው ጊዜያዊ ተኩስ አቁም በማድረጋችን ተጠቅመን እንጂ አልተጎዳንም። በረሃብ ሊያልቅ የሚችል ህዝብ አድነንበታል። እንደዛ በማድረጋችን የጦር አቅማችንም ቢሆን አልደከመውም። የትግራይ ህዝብ ከሰላም እንጂ ከጦርነት አይጠቀምም። ትግራይ ሊገነቡ የሚችሉ መሐንዲሶች፣ ዶክተሮችና ገበሬዎች ናቸው እየተዋጉ ያሉት። ጦርነት ተገደን የገባንበት ነው። አንዳንዱ ሰው በክንዳችን የሚለው በቀጥታ ትርጉሙ ነው የሚረዳው። ዲፕሎማሲያዊ ክንድ ነው። የጠላት ኃይል እንዳይተኩስ ማድረግም ክንድ ነው። አፍሪካ ህብረት ህወሓት ኢትዮጵያ በሚመራበት ጊዜ ጉልህ ሚና እንዲኖረው አድርጋችሁት፣ አሁን ግን እናንተን እየበላ ነው ብሎኛል አንድ ከኛ ጋር የሚሰራ የአሜሪካ ዲፕሎማት። ዓለም የትግራይ መንግስት ያደረገው ጥሪ ጥሩ ነው እያለ ነው። ይህም ጥሩ ነው። ከዚህ በፊት እኮ አትድረቁ ይሉ ነበር። አንዳንዶቹም ይህን አድርጋችሁ ምን ፈጠራችሁ ይሉ ነበር። አሸባሪ ቢሉንም ጫፍ የደረሱ አካላት ነበሩ። አንዳንዶቹ ኃይል የሌለ የሚመስላቸው የነበሩ አካላትም በአጭር ጊዜ እንደማያሸንፉ ብቻ ሳይሆን ሙሉ በሙሉ ልንደመስሰው እንደምንችል ስለተረዱ አብይን ለማዳን የሚፈልጉ አካላት ሩጫ ጀምረዋል። አሁን እየመጣ ያለው እናንተ ይህ አድርጉ የሚል አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለእኛ ይሄ ለራሱ ድል ነው። የትግራይ ህዝብ እንደ ከዚህ በፊቱ ለትግራይ ሰራዊት መደገፍ አለበት። ህዝባችን ጫማ፣ ልብስ ለሰራዊታችን ማካፈል አለበት። ክንዳችን እንዳይዝልም አሁንም ወጣት መዝመት አለበት። ለዛሬ የነበሩን ዕለታዊ መረጃዎች እነኝህን ይመስሉ ነበረ። በሌላ ተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። መልካም ዕለትን ተመኘን።